አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንዳያችሁት የሚሸጥ ቤት ነው ላሳያችሁ የመጣሁት። ክፍል አንድ ነው። ሌላም እዛው የሚሸጥ ቤት ስላለኝ ክፍል አንድ፣ ክፍል ሁለት ብዬ ኢንሻአላህ የምለየላችሁ ይሆናል ማለት ነው። ወደ ቪዲዮው ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ ማለት ነው። ወደ ቪዲዮው እናልፋለን። እንደምትመለከቱት እንግዲህ ቤቱ ጊራና ከማህበሩ ወይም ከምስረታው ነው። ያው የምስረታው ቦታ ይታወቃል፣ 200 ካሬ ሜትር ነው። ስለዚህ 7 በ8 ተብሎ በተለምዶ የሚጠራው ወይም ደግሞ 72 73 ዚንጎ የሚሰራው የሆነው ቤት ነው ማለት ነው። ስለዚህ ቤቱ እንግዲህ እንደምትመለከቱት የሲሚንቶ ጣጣው ቢያንስ 97% ማለት እንችላለን ደርሷል ማለት ነው። የሚቀረው ትኩሳቱ ስለሆነ ማለት ነው። እዚህ ጋር ውሃ ልኩ ትኩሳትና ውስጡ ሊሾ ማድረግ ነው የሚቀረው። ውስጡም እንግዲህ በጠጠሩ ተሰርቷል። ማንካ ሊሾ የሚባለው ብቻ ነው የሚቀረው ማለት ነው። ቦታውም እንግዲህ አሪፍ ነው እንደምትመለከቱ ከዚህ ወደዛ የጊራና ዋናው መንደሩ ነው። ይሄኛው ደግሞ የምስረታው መጀመሪያ ላይ ያለ ነው ማለት ነው። ስለዚህ እንግዲህ ቤት እንደምታዩት የመብራት ቆጣሪ አለው። የውሃ ቆጣሪውም ደግሞ እዚህ ጋር እንደምትመለከቱት አለ ማለት ነው። የመብራትም ውሃውም የተሟላለት የሆነ ነው ማለት ነው። ስለዚህ እስኪ ባለቤት ስላለ ባለቤቱ ደግሞ ኢንሻአላህ ገለጻ ያደርግልናል ማለት ነው። ሻሚል አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንደኔ ጉንፋን ይዟል አንተንም?
አሳስያ ስታረጋት ነበር።
እሺ፣ እስኪ አሁን ይህ ቤት እንግዲህ ይሸጣል እያልክ ነው። ዋጋውን ያው ቀስ ብለን እናያለን። እስኪ ስለ ቤቱ የምትለው ነገር ካለ።
ችግር የለውም።
ውስጡ
ሳየት ትችላለህ። መቃኖች
የተጠቀጠቀ ነው። ጥቅጥቁ ደግሞ ያው ጅብሰም ይፈጃል እንጂ ይሰነጠቃል ተብሎ ምንም ደግሞ የሚያጠራጥር ነገር የለውም ማለት ነው።
ቋሚው ራሱ
እስከ ሽንኩርት ነው እንደሚሸጡት?
ሽንኩርት ነው አይሸጥም።
እንደ ሽንኩርቱ
ለወንድማችን ትብብር አስቀምጠው ነው የተሰራበት እንጨት ራሱ በጣም ገራሚ እንጨት ነው። ሙሉ ቤቱ አቋሙ ለራሱ ብሎ ነው የሰራው።
ለራሱ ብሎ እንደሰራው አውቃለሁኝ።
ፍልጥ እንኳን ራሱ የረባ ያለው በቋሚ ብዛት ነው የተሰራው። ቆጣሪም እንደነገርካቸው የገባለት
ውስጡ ያው መሬቱ ሊሾ ማድረግ ነው እንጂ የቀረው ሌላው ነገር አልቋል።
ዙሮ አቅሙ ደከም ላለ ሰው ጭቃ ለስኖ መኖር ይችላል።
አለ ይሄ ቤትማ በጭቃ ተለስኖ የሚኖርበት አይደለም።
አዎ፣ ኧረ እንደው አቅሜን እንኳን
እስኪ ረስረስ አድርጎ ነው እንጂ።
ስለዚህ አሁን አንዳንድ ጊዜ ይሄ ቤቱ በስሙ የሚጠራው የማህበር ቤት ተብሎ
ማህበራችሁ ነው።
የማህበር ቤት ነው። እንትን ደላላዎች 200 ሺህ እና 150 ሺህ ለማግኘት ሲሉ ያልሆነ ስም አጠልሽተውባቸው እህቶቻችን በቀላል ዋጋ እንዳይገዙ ያደረጓቸው ቤት ነው።
አሁን ከደላላ ነፃ ነው ማለት።
ከደላላ ነፃ ሆኖ ይሄን አሁን ከደላላ ነፃ ሆኖ 2,500,000 ይሸጣል።
2,500,000።
ከደላላ ነፃ።
ኧረ ተው ርካሽ ነው።
አዎ፣ 2,500,000 ነው። ሙሉ ውክልና ተሰጥቶት በእኛው በማህበሩ ካርታ እጃችን ላይ ያለ ሙሉ ውክልና ተሰጥቶት፣ አለበለዚያ ስም ዝውውርም ከፈለገ አባላችን ውስጥ ያለ ውክልና ያለው ልጅ አለ። የተገዛውም ከራሳችን ወንድም ነው። ለምን አሰራሩን መጀመሪያ ስላየ ነው። እንግዲህ ከደላላ ጆሮአቸው ላይ እና በጆሮአቸው ብቻ እያመኑ ያሉ ሰዎች በአይናቸው ይዩ ብለን ነው። አልፎ አልፎ አንዳንድ ልጆች ወንዝ ዳር ነው ብለው ያሏቸው እንትን አለ። ይሄ ወንዝ ዳር ነው ብለህ ለማለት ይሄ ቦታ 10 ሜትር መንገድ ያለ፣ 10 ሜትር መንገድ።
ሩቅ ነው ወንዙማ እንዴ ብሎ 10 ሜትር መንገድ ያለ ከባህር ዛፍ ወዲያ እንዳ ነው እኮ ወንዙ።
አዎ፣ ከ10 ሜትር በኋላ ሌላ አስራ ምናምን ሜትር።
አስራ ምናምን ሜትር አለ።
አዎ፣ መጠበቂያው ማለት
እንግዲህ ያን ወንዝ አለ ተብሎ የሚባለው ከባህር ዛፉ ወደዛ ነው ማለት ነው።
ባህር ዛፍ ወዲያ ነው ወንዝ።
ከዚህ እንግዲህ ከዚህ የበለጠ ላይ ታውት ከሆነ የቀረበ ቤት አለ ማለት ነው።
ምንድነው ይሄ ደላላው 150 ሺህ እና መቶ ማነው 200 ሺህ ካላገኘሁ ሲል አይ እህቶቻችን ለምን ይጎዳሉ፣ ወንድሞቻችን ለምን ይጎዳሉ በሚል ነው። እዚህም ያለ ሰው ራሱ ለመግዛት እየሞከረ ለእህቴ ነው ለእንትኔ ነው ወንዝ ዳር ነው ብለውኛል፣ መጥቶ እያየ ብለውኛል እያለ ራሱ የሚረበሽ ሰው አለና ይሄ ዋጋ ይሄ 2.5
2.5 ወይም ደግሞ 2,500,000 ብር።
2,500,000። ይሄ ዋጋ የሚቆየው እስከ ድረስ ነው?
ይገዙታል።
መስከረም 30 ድረስ 2,500,000 ይቆያል።
2 ወር አለው ማለት ነው። 3 ወር።
3 ወር አለው። መስከረም 30 በኋላ በአዲሱ ዓመት ራሳችንን ጨርሰን ከማህበሩ አባል ውስጥ እዛ ድረስ አቅም እንትን የሚል ሰው አለና እስከዛ ድረስ ፈጥነው ከገቡ የዚህን ቤት አቋም ማንም ምስረታ ላይ የተለዩ ቤቶች ትንሽ ቤቶች ናቸው ያሉት የዚህ ቤት አቋም አይነት እና ስም ዝውውሩን በፍጥነት እንሰራለን። ቢገዙት የተሻለ ነው ብዬ አስባለሁኝ።
እሺ፣ የቻናሌ ቤተሰቦች እንግዲህ ዋጋውን ሰምታችሁታል። በጣም ቅናሽ ነው። አሁን ሌላ ምን የምሰራው ቪዲዮ ስላለኝ በዚህ አይነት ስናስተያየው እርግጠኛ ይሄን የምትመርጡት ብዬ አስባለሁ ማለት ነው። 2,500,000 ወይም ደግሞ 2.5 ነው የሚሸጠው። ያው ሰርቪስ ገና አልተሰራም። እንዳልኳችሁ ይህ መተኮሱ ቢያንስ እስከ 25 ኩንታል ሲሚንቶ ላይፈጅ ይችላል ማለት ነው። ለምን ግድግዳው ስላለቀ ግድግዳው አልቋል። ጠርዝም እንደምታዩት ወጥቶለታል። የሚያስፈልገው ነገር የለም። ይሄ ውሃ ልኩን መተኮስ ብቻ ነው ማለት ነው። ሁለተኛ ህጋዊ ነው። ማረጋገጫ 100% ህጋዊ የሆነ ስለሆነ ከገዛችሁት ስም ዝውውሩን ወዲያው በፍጥነት ስም ዝውውሩን ማድረግ ስለሚችል ማለት ነው። ስለዚህ ጎረቤትም እንደምታዩት በዚያም በዚህም ሰው ገብቶበታል። እናንተ ማስጨረሳችሁ መግባት ተፈለጋችሁ ወይም ደግሞ ሰው እንዲገባበትም ከፈለጋችሁ ትችላላችሁ ማለት ነው።
አንድ የምነግርህ የሚገርመው ነገር ማለት ነው፣ ይሄ ቦታ አሁን የቆመችበት ቦታ ነው። ደላላዎቹ ከዚህ እንትኑ ለማለት ምልክታቸው ምናምን ተደረገ። ይህ ቦታ የዛሬ 5 ወር አካባቢ፣ 4 ወር አካባቢ 2,500,000 ማነው 1,550,000 ነው የተሸጠው ቦታው ብቻ ደረቁ።
ደረቁ
ይሄ ወንዝ ዳር ሆኖ ይሄኛው ወንዝ ዳር ያልሆነበት ምክንያት ምንድነው ብለህ አንተ እንዲገባ
ያው ደላላ ሴራ ስላለ ነው ማለት ነው። እዚህ ጋር እንደምትመለከቱት 1.5 ከ6 ወር ከ7 ወር በፊት የተሸጠ ነው። አሁን እንግዲህ ከሁለት በላይ ነው የሚሉት እርግጠኛ ባዶ ቦታ 18 1.8 እያሉ ነው። እና ስለዚህ ቦታው አሪፍ ነው። ላሜራውም በጥራት የተሰራ ነው እንደምታዩት። የመከላከያ ራሱ አለው፣ የውሃ መከላከያ የተሰራለት ነው ማለት ነው። ልክ እስከ ዛሬ ሰራላችሁ እንደነበረው የላሜራ። ስለዚህ ውሃም የሚያስገባ ነገር አይደለም። ልጅየው በጥቅሉ ለራሱ ብሎ ነው የሰራው፣ ለራሱ መኖሪያ ብሎ ሰራው። ከዛም እንደገና ያው አንዳንድ ነገሮች አልሳካ አልሟላ ብለው ሲሉ ለመሸጥ ተገዶ ነው እንጂ ለሽያጭ ተብሎ የተሰራ አይደለም ማለት ነው። ለሽያጭ ተብሎ የሚሰራ ቤትና ለራስ ተብሎ የሚሰራ ቤት አንድ አይደለም ማለት ነው። ስለዚህ ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ስልክ ቁጥሩን የሻሃሚንን ስልክ ቁጥር አስቀምጣለሁኝ። ያው ደውላችሁ ቀጥታ ያለምንም ደላላ ያለምንም ነገር ማግኘት ትችላላችሁ ማለት ነው። ዋጋውም የተጋነነ አይደለም። እርግጠኛ ደላላዎች በዚህ ዋጋ አይጠሩላችሁም እና ከዚህ ጨምረው ስለሆነ የሚጠሩት ለምን የራሳቸውም ማግኘት ስላለባቸው ማለት ነው። ይሄ ግን ከሁሉም ነጻ ስለሆነ እና አሪፍ ነው ማለት ነው። ቪዲዮ ይጠቅማችኋል ብዬ ተስፋ አድርጋለሁ። ሌላም ቤት አለኝ የምሰራው እንደዚሁ ቪዲዮ ኢንሻአላህ እና በስልክ ቁጥር አስቀምጣለሁ። በዛ ደውላችሁ የምትገናኙ ይሆናል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።